ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንደምን ቆያችሁኝ? እንደምን ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ እግዚአብሔር ይመስገን አለው። የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ላለው፣ እንዲሁም ሌሎቻችሁ ሙስሊም እህት ወንድሞቼ ሁላችሁንም በእግዚአብሔር ፍቅር ሰላም ብያችኋለሁ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ እህት ወንድሞቼ። እግዚአብሔር አምላክ በያለንበት ቦታ ይጠብቀን ሁላችንንም በስደት ዓለም ያለነውን እህት ወንድሞቼ ላለው። ከዚህ በመቀጠል አንድ ሁለት ነገር ለማለት ነው የመጣሁት። ያው እንደሚታወቀው እንግዲህ መስቀል በዓል ደርሷል። መስቀልን በተመለከተ ሳይሆን እኔ ስደትን በተመለከተ ነው መናገር የምፈልገው። ስደትን በተመለከተ አንድ እህታችን ሳውዲ አረቢያ ላይ ትታመማለች። ያው በሽታዋ ያው የሚገናኘው ከኩላሊት ጋር የተገናኘ ነው ማለት ነው። በኩላሊቷ ዙሪያ ላይ ውሃ ቋጥሯል እቺ እህታችን ማለት ነው። እና እቺን እህታችን ለመርዳት ብዙ እየተሰባሰበ ነው ያለው። እህት ወንድሞቻችን account ከፍተዋሉ። በዛ account መሰረት ሁላችንም የአቅማችንን እህታችንን እንርዳ። ልጅቷ የምትገኘው ሳውዲ አረቢያ ውስጥ ነው የምትገኘው ማለት ነው። ሁላችሁም በያላችሁበት ቦታ ይሄንን መልእክት እርግጠኛ ነኝ ሰምታችሁታል። በጣም share ተደርጓል። በጣም ብዙ ሰው ሰርቶታል። እና ሁላችሁም ይሄንን መልእክት እየሰማችሁ የአቅማችሁን እንድትረዷት እና እህታችንን እንድናተርፋት። የተጠየቀችው 12,000 ሪያል የሳውዲ አረቢያ የ12,000 ሪያል ነው የተጠየቀችው እህታችን ማለት ነው። እና ሁላችንም ባለን አቅም እንርዳት እህታችንን እላለሁ። አንደኛው መልእክቴ ይሄ ነው። ሁለተኛው መልእክቴ ደግሞ ያው አሁንም ሳውዲ አረቢያ ውስጥ ነው፣ ለስደተኞች ነው አሁንም ማለት ነው። ስደተኞችን በተመለከተ ነው። ስደተኞች ባለፈው ያው 60 ምናምን የሚሆኑ ሞተዋል ተባለ። እንግዲህ አልታወቀም፣ በምን እንደሞቱ እንግዲህ አልታወቀም። ግማሹ መድኃኒት ተሰጥቷቸው ነው ይላል፣ ግማሹ ያኔ ያልተጨበጠ ወሬ ነው ማለት ነው። ይሄ ነው ብሎ መናገር ይከብዳል። መድኃኒት እንኩ ተብለው ተሰጥቷቸው ባይጠጡ ራሱ ማለት ነው እነዚህ ሰዎች ያሉበት ቦታ ከመድኃኒት የተናነሰ አይደለም ያሉበት ቦታ። ምክንያቱም አንዲት ክፍል ውስጥ አንዲት ቦታ ውስጥ 400 ሰውና ከዛ በላይ ያለበት ቤት ውስጥ ማለት ነው። ለዚህ እኮ መድኃኒት ለእነዚህ አይነታቸው አሁን መድኃኒት መስጠት አያስፈልግም። ሁኔታቸው ራሱ ይመሰክራል ማለት ነው። አንደኛ ጽዳት የለውም፣ ቆሻሻ ነው፣ የምግብ እጥረት አለ፣ የውሃ እጥረት አለ፣ የንጽህና ጉድለት አለ። ያ ያ ራሱ ከመድኃኒት ይበልጣል ማለት ነው። እና ስለዚህ መድኃኒት ነው ብለን መወሰን አንችልም። ከዛም ደግሞ ተርፈው ደግሞ ሆስፒታል ገብተው ህይወታቸው ሕክምና ላይ ያለ ሰዎችም ስላሉ ለዛ ያሉበት እንደኔ ያሉበት አሁን ያሉበት ቦታ ራሱ ከመድኃኒት ምንም አይተናነስም። መድኃኒት ከመስጠት ምንም አይተናነስም። አንድ ክፍል ውስጥ 400 ሰው እያለ እነዚህ ምን ምን ሰው አለ እንላለን እኛ። እኛ የመንግስት አለ እያልን እየጮህን ነው። የህዝብ ያለ እያልን እየጮህን ነው። እንግዲህ ደህና የሚሯሯጥ የእነሱን ሁኔታ በየጊዜው በየሰዓቱ information እየወሰደ የሚከታተልልን አይመኒታ ነበር። እሱም ታሰረ። በቃ ከዛም በኋላ normal የሆነ መረጃ normal የሆነ ምንም አይነት ነገር ልናገኝ አልቻልንም ማለት ነው። ሁላችንም ብንሆን ማለት ነው። እና ስለዚህ እህት ወንድሞቼ አሁንም ሳውዲ አረቢያ ላሉት አሁንም ድምጽ ሁኑ። እውነቴን ነው የምላችሁ፣ ድምጽ ሁኑ። ድምጽ መሆን ያስፈልገናል። በጣም ብዙ ስቃይ አለ እዛ ውስጥ፣ ቆሻሻ ነው። እንዴት እንደሚሆኑ እንዴት መኝታቸው እንዴት እንደሆነ ብቻ ይከብዳል። በጣም ያለው ነገር በጣም ይከብዳል፣ ያማል በጣም ማለት ነው። ያንን እያየን እኛ እኔ እንጃ ብቻ አላቅም። የሰው ልጅ በእኔ ላይ ካልደረሰ እኔን አይመለከትም አንበል። ይሄ ሁላችንንም ይመለከታል። ስደት ላይ በተለይ ስደት ላይ ያለን ሰዎች፣ ከኢትዮጵያ ውጭ ያለን ሰዎች በአጠቃላይ ስደተኛ ነው የምንኖረው። አሜሪካ ብንኖር፣ አውሮፓ ብንኖር፣ የትም አገር ብንኖር ስደት ስደት ነው ማለት ነው። ግዴታ አረብ ሀገር ብቻ ያለ ሰው አይደለም ስደተኛ የሚባለው ማለት ነው። የትም አገር ላይ እንኑር ስደተኞች ነን። ምክንያቱም አገራችን ላይ አይደለም ያለነው፣ ኢትዮጵያ ውስጥ አይደለም ያለነው፣ ከኢትዮጵያ ውጪ ነው ያለነው። እና ስለዚህ ልላቸው የፈለኩት ምንድነው፣ ሁላችሁም ድምጽ ሆኑላቸው፣ ድምጽ ሆኑላቸው። በመድኃኒት ሞቱ፣ በዚህ ሞቱ ሞቱ አለቀ። ያሉበት ቦታ ራሱ ከመድኃኒት ይበልጣል። ቆሻሻ ውስጥ ነው ያሉት። 400 ሰው፣ 500 ሰው አንዲት class ውስጥ አስቡት። በዚህ በሙቀት ማለት ነው። ሙቀቱን አስቡት። አሁን ሰዓት ላይ ያለው ሙቀት አስቡ እናንተ። እኔ ብሆን እዚህ ቦታ ላይ ምንድን ሆነው? እኛ ቤት ውስጥ እየሰራን ማለት ነው። ለአንድ አፍታ ሲጠፋ፣ AC ሲጠፋብን እንዴት ነው የምንሆነው? እንዴት ነው ሰውነታችን ላብ በላብ የሚሆነው? ያውም ገላችንን እየታጠብን ንጹህ ልብስ እየለበስን እየቀየረን እንዴት ነው የምንሆነው ማለት ነው። እና ስለዚህ እነዛን ደግሞ እስኪ በራሳችን ቦታ አድርገን እናስባቸው። እነዚህን እህት ወንድሞቻችን፣ በተለይ ህጻናት፣ ሴቶች አስቡ። ሴት የሆናችሁ አስቡ፣ በሴት ቦታ ሆናችሁ ማለት ነው። እንግዲህ በጣም ብዙ የንጽህና ጉድለት አለ። ያ ራሱ በእኔ አስተሳሰብ ያ ራሱ ከመድኃኒት ከመርዝ ይበልጣል። መርዝ ይሻላል። እውነቴን ነው የምላችሁ፣ መርዝ ይሻላል። በአንድ ፊቱ መርዝ ይገላግላል። የዚህ አይነቱ ቆሻሻ ግን በምንም አይነት ሕክምና የማይድን ነው። በምንም አይነት ምንም ብናደርገው፣ ምንም ብንሰራ፣ ምንም ብናደርግ የማይድን የእድሜ ልክ ቁስል ነው ውስጣችን ውስጥ እንትን የሚለው ማለት ነው። Normal እንኳን ብንሆን ያንን ነገር ነው የምናስበው ማለት ነው። እና ስለዚህ ለእነዚህ ሰዎች ግዴታ እኛ መጮህ አለብን። አሁን አሁን ላይ ደግሞ ምንም የለም፣ ድምጻቸው ጸጥ ብሏል። ማንም እኔ እንጃ ማንም የራሴ ነው ብሎ የሚከታተልላቸው ሰውም የለም። ታውቃላችሁ። ብቻ ያለው ነገር በጣም ያሳዝናል። እኔ በራሴ መንገድ መናገር የምፈልገው ሁላችሁም ድምጽ ሁኗቸው፣ ሁላችሁም ለእነዚህ ሰዎች ድምጽ ሁኗቸው። እውነቴን ነው ላለው አሁን የበላይ የሆናችሁ ትልልቅ ሚዲያዎች፣ ለትልልቅ እናንተ ደግሞ ለትልልቃችሁ አስተላልፉ። አትናቁ። መረጃ ትንሽ የለውም። የመንግስት ያለ ብለናል። የመንግስት ያለ፣ የህዝብ ያለ፣ የሀገር ያለ ብለናል። እንግዲህ አገራችን ላይም እንደዛው ነው ያለው ስቃይ እንደዛ ነው። ሰው ሀገርም እንደዛ ነው እኛ የምንሰቃየው። ለምን እነዚህ ሰዎች ባለፈው ስንት ሰው ሞተ? ባለፈው እንደዛ ያን ሁሉ ሰው ሞተ። አሁን ደግሞ አሁን በቀደም ደግሞ እንደዚህ 60 ሰው ሞተ ተባለ። ለምን? ከንጽህና ጉድለት ነው እነዚህ ሰዎች እየሞቱ ያለቁብን ያሉ ከራብ። ራብ ማለት አስቡት እንግዲህ ውሃ ጥም አለ፣ ራብ አለ። ምን አይነት አንጀት ነው ይሄንን ተቋቁሞ የሚያልፈው? ምን አይነትስ ጉልበት ቢኖራቸው ነው እነዚህ ሰዎች ይሄንን ተቋቁሞ እያለፉ ያሉት? የኔስ እህት እዛ ብትኖር፣ የኔስ ወንድም እዛ ቢሆን፣ ሁላችንም እንደዚህ ብለን ነው ማሰብ ያለብን እንጂ ግዴታ እኔ ምንም እዛ ስለሌለኝ ዝም ማለት አልችልም። እውነቴን ነው የምላችሁ፣ ዝም ማለት አልችልም። በጣም ነው የሚያመው። ስታዩ በቪዲዮ በጣም ነው የሚያስለቅሰው። በጣም ነው የሚያመው። በጣም ያማል። እኛ እየበላን ነው፣ ግፋ ቢል በቀን ሶስቴ እየበላን ነው። የተረፈንን ደግሞ እየደፋን ነው ያለ ነው። ግን እነዚህ እህት ወንድሞቻችን ግን ደረቅ ቂጣ ራሱ በስነ ስርዓት አላገኙም። ለዛ ነው እየሞቱብን ያሉት፣ ለዛ ነው እየረገፉ ያሉትም፣ ለዛ ነው ማለት ነው። ምክንያቱም ምግብ ከሌለ፣ አንድ ሰው የሚጸዳዳበት መጸዳጃ ከሌለ፣ ውሃ ከሌለ፣ ንጹህ ውሃ የማትጠቀሙ ከሆነ ያ ሰው እንዴት ነው ቆሞ ሊሄድ የሚችለው? እንዴት ነው ውስጥ ጤነኛ ሊሆን የሚችለው? እስኪ አስቡት እናንተ ራሳችሁ እዚህ ጋር ሆናችሁ ቆም ብላችሁ አስቡት። እንዴት ጤነኛ ሊሆን ይችላል ያ ሰው? በጭራሽ የለም፣ ማይሆን የማይመስል ነገር ነው። ጤነኛ ሊሆን አይችልም። ለምን ብትሉ ያለው ነገር ራሱ ይመሰክራል። መድኃኒት ተሰጥቷቸው ነው ምንድን ነው ይሄ? ምንም ያልተጣራ ወሬ ነው። እኔ በዚህ አላምንም፣ መድኃኒት ነው ብዬ አላምንም። ምክንያቱም ያሉበት ቦታ ራሱ ከመርዝ ይበልጣል። ያሉበት ቦታ ራሱ መርዝ ነው፣ ራሱ መርዝ ነው ማለት ነው። የአንዱ ትንፋሽ ወደ አንዱ ትንፋሽ፣ አንድ ክፍል ውስጥ፣ አንድ አረብ ቤት ውስጥ ክፍል ውስጥ እንትን ጠፍቶ፣ AC ጠፍቶ ለሶስት ለአራት እስኪ ቁጭ እንበል በሙቀት ማለት ነው። ማነው ችሎ የሚቋቋመው? ማንም ችሎ የሚቀመጥ የለም። አይደለም 500 እና 400 ህዝብ ቀርቶ ማለት ነው። እና ስለዚህ ማለት ነው ሁላችንም ባለን አቅም ድምጽ እንሆናቸውና እኔ እርዳታ ራሱ ቢሰበሰብላቸውና የምግብ ቢሰጣቸው የንጽህና እንትን ቢደረግላቸው እኔ በጣም ደስ ይለኛል። እኔ በዚህ መንገድ በጣም እተባበራለሁ። በጣም በራሴ መንገድ በጣም እተባበራለሁ። በዚህ መንገድ ዝግጁ ነኝ ማለት ነው። ግን ሁላችንም አንድ ብንሆንና ይሄን ነገር ችላ ባንል፣ አሁን ችላ እያልን ነው። አሁን ደግሞ ጭራሽ ምንም የለም፣ ድምጻቸው ምንም የለም፣ እየጠፋ ነው ድምጻቸው። አሁን በቀደም ለታ ሞቱ ሲባል ብቻ ነው ሚዲያ ላይ ደግሞ ወጥተው አንድ የተወሰነ ሰው ሆይ ሆይ አለ፣ በቃ ከዛም በኋላ ደግሞ ቀረ። አሁንም እንደዛ ነው የሚሆነው ይሄ ነገር ማለት ነው። ሲሞቱና በቃ አንድ ነገር ሲደርስባቸው ነው እኛ ወጥተን ለእነሱ መናገር ያለብን። ሲሞቱ ብቻ አይደለም፣ በህይወትም እያሉ እንድረስላቸው። ግፋ ቢል እንኳን ባይወጡ እንኳን የሚበሉትን የመጨረሻ እኮ አሁን እኮ እስር ቤት ያሉበት በየከተማው ያለው እስር ቤት ሞልቶ እኮ ወደ የገጠር እየወሰዷቸው ነው።
እውነት ወደ የገጠር ወደማይታወቅበት ቦታ እየወሰዱ እያሰሯቸው ነው። እነዛን ሰዎችስ ማን ነው እዛ በሄዱበት ቦታ የሚከታተላቸው? ማንስ እየተከታተላቸው ነው? ማን ነው አክባር እያገኛችሁ ነው? አሁን እዛ ያላችሁ ሰዎች አክባር normal አክባር እያገኛችሁ ነው? ትክክለኛ መረጃ አላችሁ ስለ እነሱ፣ ስለ እስረኞች? ሊኖርም ይችላል ላይኖርም ይችላል። ትክክለኛ መረጃ ግን የለም። ማንም አይሰጥም ትክክለኛ መረጃ። እና ስለዚህ እባካችሁ ድምጽ እንሁናቸውና እኔ እኮ ለማን አቤት እንደሚባል እኮ ነው ግራ የገባኝ። እውነት ለማን አቤት እንበል? አቤት የሚባልለት ሰው ካለ እንደሆነ አቤት እንበልና ወገኖቻችንን እንታደጋቸው። ህጻናቶች፣ ሴቶች ልጆች አሉ እዛ ውስጥ፣ ህጻናት አለ። በዚህ በሙቀት እኮ አይችሉም፣ ህጻናቶች አይችሉም። በእውነት በጣም ነው የሚያሳዝነው፣ አይችሉም። እና ስለዚህ በጣም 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 እንትን የሚለው ሲሞቱና አንድ ችግር ሲደርስ ብቻ ሳውዲ አረቢያ ላይ እንደዚህ ይሄን ያክል ሰው ሞተ፣ እንደዚህ ይሄን ያክል እንደዚህ ሆነ ብለን ወጥተን የምንናገር ከሆነ እየረሳናቸው ነው ማለት ነው። ለችግራቸው ብቻ፣ ችግር ሲደርስባቸው ብቻ አይደለም፣ እስር ውስጥም እያሉ መጮህ አለብን፣ መናገር አለብን። ወጥተም በቃ ስለነሱ ማውራት አለብን፣ ተሰሚነት እንዲኖረው ማለት ነው። እና please እላችኋለሁ፣ please እነዚህን ሰዎች ድምጽ እንሆናቸው። ስለ ልጅቷ ሳውዲ አረቢያ ላይ ስለ ታመመችው ልጅ መረጃ ከፈለጋችሁ እንደሆነ መረጃ አለ፣ ስልክ ቁጥሯ አለ። የምትፈልጉ ሰዎች ካላችሁ እንደሆነ ከቪዲዮ ስር አስቀምጡልኝ፣ እኔ ቁጥሯን እሰጣችኋለሁ። የባንክ account አለ። መገናኘት የምትፈልጉት ሰው፣ ስለ እሷ የሚመለከተው ሰው አለ እና መስጠት እችላለሁኝ ማለት ነው። እና እንርዳት፣ እሷንም እንርዳት፣ ሳትሞት እንርዳትና ከዚህ አይነት ህመም ነፃ እንድትሆን እህታችንን እንርዳት ማለት ነው። እና አካውንቷን፣ ስልክ ቁጥሯን ከፈለጋችሁ ከዚህ ከቪዲዮ ስር ጻፉልኝ፣ እኔ አካውንቷን፣ ስልክ ቁጥሯን አስቀምጥላችኋለሁ ማለት ነው። ያው ሰው ለመርዳት ሰው መሆን ብቻ በቂ ነው። ምንም አይነት ምክንያት አያስፈልገውም። ኢትዮጵያዊ እስከሆነ ድረስ ሰው ለመርዳት ሰው መሆን ብቻ በቂ ነው። አዎ፣ ዛሬ የአንድ ሰው ህይወት ብናተርፍ በጣም በጣም እድለኞች ነን ማለት ነው። እና ስለዚህ እንርዳ፣ የተቸገሩትን እንርዳ። የሞቱትን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርልን፣ ያሉትን ደግሞ እግዚአብሔር ይጠብቅልን። እና ለሳውዲ አረቢያ ሲሞቱ ብቻ ወጥተን አንናገር፣ እሺ? ሲወጡ ብቻ ወጥተን አንናገር፣ እያሉ በህይወት እያሉ ወጥተን እንናገር፣ ድምጽ እንሆናቸው። ይሄ መልእክቴ ነው። አመሰግናለሁ ስለተከታተላችሁኝ፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ። ቻናሌን subscribe ካላረጋችሁ አድርጉ። ጠቃሚ መረጃ ነው የሚተላለፍበት፣ ለወገኖቻችን ድምጽ የምንሆንበት ነው። አመሰግናለሁ ስለተከታተላችሁኝ።